ኧረ ማዘር፣ እቺ የድሮ አራዳ ናት።
ከዚህ በላይ አሰምቻችሁ ጆሮአችሁንም ማቆሸሽ እንደዚሁም ደግሞ አይናችሁን ማሳደፍ አልፈልግም። ነው ጴንጤ የሚባል ሃይማኖት ቁልቁለት ላይ ነው አለ የምንለው። ቤተ መቅደሱን ሲጀምር ቤተ መቅደስ ማለት በጣም የሚከብደው መጽሐፍ ምንድን ነው የሚለው? ቤቴ የጸሎት ቤት ትባላለች። Light አስገባችሁበት፣ ጨፈራችሁበት፣ የቀረው መላላስ ነበረ፣ አስጀምራችሁታል። በጣም ነው የሚያሳፍረው። ይህንን ትውልድ ነው ወደዚህ የምታመጡት። ምን ልታስተምሩት ነው የምታመጡት? መቼ ነው አዳራሻችሁ ወንጌል ወንጌል የሚሸተው? መቼ ነው የእናንተ መድረክ የክርስቶስ መዓዛ ያለው? በጣም ነው የሚያሳፍረው። አደባባይ ላይ መላላስ፣ መሳሳም ምን የሚሉት ነገር ነው? ሁሉ በስርዓትና በአግባብ ይሁን ነው የሚለው መጽሐፍ። ኦርቶዶክሳውያን እዩ፣ በጣም የሚያሳፍር ነው። የምትሄዱት እንዲህ አይነት ቦታ ነው የምትሄዱት። ማተባችሁን በጥሳችሁ እምነታችሁን ትታችሁ የምትሄዱት እንዲህ አይነት ጋጥ ወጥ ቦታ ላይ ነው የምትሄዱት። በጣም የሚያሳፍረው። ልበ አምላክ ቅዱስ ዳዊት ምንድን ነው ያለው? እኔ ግን በምሕረትህ ብዛት ወደ ቤትህ እገባለሁ ነው ያለው። በፍጹም የክርስቶስ መዓዛ የሌላችሁ ሐሰተኛውን ኢየሱስ ነው እያገለገላችሁ ያለው። ምን ለዚህ ነው መቅደስ ውስጥ ደግሞ የምታፏጩ የምታጨበጭቡ ሰዎች፣ ይሄም የመንፈስ ቅዱስ አሰራር ነው የምትሉ ነው። መቅደሱ አዳራሽ ውስጥ እየተላላሳችሁ ያሳፍራል። ለዚህ ነው ጥቂት ጊዜ ነው የቀራችሁ፣ ቁልቁለቱን እየወረዳችሁ ነው አከተመላችሁ የምንለው።
እመብርሃን ትላንት በዋዜማዋ ከጭንቅ ገላገለችኝና የነበርኩበት ሁኔታ በጣም አስቸጋሪና አስጨናቂ ነበር። እመብርሃን ብዬ ጠየቅኳት፣ ለመንኳት፣ አላሳፈረችኝም። በጭንቅ የደረሰችልኝ። ምንድነው የተፈጠረው መሰላችሁ? ባለቤቴ ነፍሰ ጡር ነች። ያው ቀናት የቀሯት ልትወልድና ቅዳሜ ሌሊት 6 ሰዓት ላይ ተኝተን በነበረበት ምጧ መጣና ቀጥታ ወደ ሆስፒታል መጣን። ICMC ጀነራል ሆስፒታል ነበር ክትትል የምታደርገው፣ እዛ መጣን። ከዛ በሰዓቱ የነበሩ የሕክምና ባለሙያዎች ርብርብ አደረጉና ያለችበትን ሁኔታ አዩት። ከዛ እስከ ሌሊት 11 ሰዓት ከቆየን በኋላ ልክ 11 ሰዓት ላይ የዕለቱ ዶክተር check አደረጋትና አንድ አስደንጋጭ ነገር ነገረን ማለት ነው። የልጃችሁ ወይም የጽንሱ አቀማመጥ አምጦ ለመውለድ በጣም አስቸጋሪ የሆነና ፊቷ ወደ ላይ ነው ያለውና ስታምጥ ፊቷ ነው የሚመጣው፣ ጭንቅላቷ ዞሮ ሳይሆን ፊቷ ነው ወደ የሚመጣውና ለመታፈን ቅርብ ነው አለን። እና እኔም ባለቤቴም እንደ እቅድ ይዘነው የነበረው በምጥ እንደምትወልድ ነው። የመጀመሪያ ልጃችንንም በምጥ ነው የወለደችው። አሁንም አምጣ እንድትወልድ ነው እንግዲህ። እና እኔ ቀዶ ጥገና እንድትደረግ በፍጹም አላስብም፣ አልፈልግም። እሷም ያ ነበር ህልሟና በቀዶ ጥገና ራሱ ጽንሱን ብናወጣው ያው risk አለው እና አቀማመጧ ታች ወርዳ ነው፣ በዛ ላይ ፊቷ ወደ ላይ ነው ያለው እና ትንሽ አስቸጋሪ ነው የሚል አስደንጋጭ ነገር ነገረን። ተረበሽን እኔም ባለቤቴም። ከዛ ግን እስከ ጠዋቱ 4 ሰዓት እስቲ እንያት አለ። ከዛ እስከ ጠዋቱ 4 ሰዓት ተጠበቀች። ከዛ የነበረው ዶክተር ወጥቶ ቀጣዩም ዶክተር ሲመጣ እሱ ያለንን ነው በድጋሚ ነገረን። ጽንሱ ያለበት ነገር አስቸጋሪ ነው፣ በምጥ ይታፈናል አለን። ስለዚህ የሚያመዝነው ወደ ምንድን ነው? ወደ ቀዶ ጥገናው ነው ማለት ነው። እና በጣም ተረበሽኩኝ በጣም፣ ምክንያቱም 9 ወር ሙሉ ክትትል ስታደርግ አንድም ቀን ልጃችን ላይ ምንም ነገር ታይቶ አያውቅም። አቀማመጧም እያንዳንዱ ነገር በጣም ጥሩ ነው። የባለቤቴም ጤና በጣም ጥሩ ነበርና ባለቀ ሰዓት ግን ይሄንን ሰማንና ያው የተሰማንን ስሜት እግዚአብሔር ያውቀዋል። ከዛ ግን ልክ 4 ሰዓት ካያት በኋላ እስከ 6 ሰዓት በራሷ እየሞከረች እንየው፣ ምናልባት እሷ እያማጠች ጽንሱ ራሱ የመዞር እድል ካለው እንጠብቅ አለ። ከዛ 6 ሰዓትም ስትታይ ግን ማህፀኗ መክፈት አልቻለም። ስለዚህ ያንን ለማየት ደግሞ ትንሽ የምጥ መርፌ ሊሰጣት ይገባል አሉ ያው ባለሙያዎቹና ከዚህ በኋላ ነው በደንብ ደግሞ ጭንቁ የጀመረው። የምጥ መርፌው ከተሰጣት በኋላ በጣም ታመመች። በጣም painful ነበር። በጣም ያስምጣታል። ቶሎ ቶሎም ነው የሚያስምጣት። ከዛ ባለቤቴ በጣም እያደከማት በጣም ያመማትም ስለነበር አንድ ነገር አለችኝ። በቃ ዶክተሮቹ ይሄንን ብለዋል፣ ይሄን ያህል አምጬም ይሄን ያህል ታግዬም በኦፕራሲዮን የምትወለድ ከሆነ አሁን ብወልዳት ይሻላል፣ በቃ ይቅርብኝ አለች። ከዛ ያ ሁሉ እቅዳችን እኔ ስለት እንዲነካት አልፈልግም። እንደ እቅድ እንደ ባልም እንደ እናትም ለሷ ብዙ ተጓዳኝ ችግሮች ስላሉ በጣም ተጨነኩ። ከዛ አንድ ነገር ነው ያደረኩት። ወደ ባኞ ቤት ገባሁ። ያው አልቅሼ እመብርሃንን ለመንኳት። የለመንኩሽን ታውቂያለሽ፣ ባለቤቴም የለመነችሽን ታውቂያለሽ። እኔ ኃጢአተኛ ነኝ፣ ደካማ ሰው ነኝ። ግን ከኔ ኃጢአት፣ ከኔ ድክመት፣ ከኔ ጉድለት የአንቺ እናትነት፣ የአንቺ ፍቅር፣ የአንቺ እንክብካቤ፣ የአንቺ ርህራሄ ይበልጣል እና የኔን ኃጢአት ሳይሆን ለባለቤቴና ለልጄ ነው የምለምንሽ። ይህንን ብቻ አድርጊልኝ፣ ባለቤቴ በምትውለድ ልጄም ሳትታፈን ማቀፍ እፈልጋለሁ ብዬ አልቅሼ ለምኛት ወጣሁ። ከዛ ዶክተሩ ጋር ተመለስን። እንዴት ነው አለችኝ። በቃ እንዲቆም እፈልጋለሁ ስትል አይቆምም፣ በምጥ ነው የምትወልጂው አልኳት ባለቤቴን። እንዴት እንደዚህ ትላለህ? በቃ በምጥ ነው፣ እኔ በቃ እርግጠኛ ነኝ ትወልጃለሽ፣ በምጥ ነው የምትወልጂው ብዬ እመቤቴ ጋር ያወራሁትን ግን እኔ አውቃለሁ። እና መጣን። ከዛ ዶክተሩም ደስ ይለኛል፣ በቃ አሁን ትንሽ የመታየት ነገር አለው፣ ማህፀኗም ትንሽ ከፍቷል። ከምጥ መርፌ በኋላ ማህፀኗ ትንሽ ከፈተና የሚታየውም ነገር ጥሩ ነው። እዛ እሷ በቃ በጣም pain አለው፣ በጣም እያስማጣት እያመማትም ስለሆነ ከዛ እሷ የታወቃት ደግሞ በቃ በኋላ ላይ ኦፕራሲዮን ለማይቀርልኝ አሁን ለምን እታገላለሁ ነውና እንደ እናት እንደ ሴት ህመሙን እረዳታለሁ። ግን ደግሞ መብርሃን ላይ ሙሉ ተስፋ ሙሉ እምነት ነበረኝ። ከዛ ወደ 8 ሰዓት አካባቢ ሲሆን ድጋሚ check ሲያደርገው እየከፈተ ነው ማህፀኗ እና እንደዛም ሆኖ risk አለው፣ ለልጃችን የመታፈን እድል ይኖረዋል። ግን ቢያንስ እንሞክረው ብለው እንደሚያስሞክር አይነት እንደሆነ ሲገባቸው በደንብ እንድታምጥ አደረጓት። ከዛ በጣም ከብዙ ጭንቅ፣ ከብዙ ትግል፣ ከብዙ ለቅሶ በኋላ ማህፀኗ በደንብ ከፈተና ወዲያው በአፋጣኝ ወደ ማዋለጃ ክፍል አስገቧት። በጣም ደክሟት የነበረችው፣ በጣም አቅም አንሷት የነበረችው ባለቤቴም ልክ ማዋለጃ ክፍል ስትገባ እመብርሃን እንደ አዲስ ጉልበት ሆናት፣ እንደ አዲስ ጠንክራ ሶስቴ ነው ያማጠችው። በኃይል ሶስት ያማጠች፣ በሶስተኛው ልጃችንን መታቀፍ ቻልን። እመብርሃን አንድ ደካማ፣ አንድ ኃጢአተኛ፣ አንድ ተራ ሰው በጭንቁ ጊዜ ለመናት፣ በዋዜማው ለምኛት ይኸው ዛሬ እንግዲህ ልጃችንም ባለቤቴም በጣም በጥሩ ጤና ላይ ነው የሚገኙት እና እመብርሃን ይህንን አደረገችልኝ እና ዛሬ ቀኗ ነው። ሁላችሁም እቺን ደግ፣ እቺን ሩሩህ፣ እቺ የሁሉ እናት የሆነች እመብርሃንን፣ እመብዙሃንን አመስግኑልኝ ለማለት ነው። አረዘምኩባችሁ፣ ይቅርታ እና መናገር ስላለብኝ ነው። መልካም ቀን።
ያስወጣልና ስለዛ ሳትወደው የቅናት መንፈስ
ፕሮቴስታንት ከሆናችሁ አንድም ቀን እውነት አትናገሩም። በህይወታችሁ ደግሞ መቼም ደስተኛ አትሆኑም። የተወራው ነገር ደግሞ ስለ እናንተ ይመስላችኋል። ሰው የተናገረውን ነገር በውሸት ትተረጉማላችሁ። የልደትን ስም ለማጥፋት በጣም ነው የተረባረቡትና ይህ ቪዲዮ viral መውጣት ስላለበት በደንብ copy link አድርጉልኝ። ቪዲዮን አንዴ ነው።
ነገር ምንድን ነው? ይህ ወንድማችን የወንጌል አማኝ ስለሆነ ያ ደግሞ ኦርቶዶክስ ስለሆነ አንዱን ጥሎ አንዱን አንጠልጥሎ ደግፎ መናገር መጽሐፍ ቅዱሳዊም አይደለም። አንዳንዴ ቅናት ሲገነፍል እንደዚህ በሚዲያ ያስወጣልና ስለዛ ሳትወደው የቅናት መንፈስ ያደረብህ ይመስለኛል። ተመለስ።
የቅናት መንፈስ ምናምን በቃ መናፍቅ ከሆናችሁ ሁሉም ነገር ምንፍቅና መሆኑ ብቻ ነው ትዝ የሚላችሁ። ልደተ ቃል ሲናገር አንድም ቦታ ስለ እምነት አልተናገረም። ሙሴ ሰለሞን ስላሸነፈም ከፍቶት አይደለም። ግን የተናገረው ንግግር ቦታው ላይ ትክክል አይደለም ነው ያለው። እኔ ኦርቶዶክስ ነኝ። ሙሴ ሰለሞን ስላሸነፈ ደስ ብሎኛል። ንግግሩ ግን አስከፍቶኛል። ድርጊቱ ደግሞ አስደስቶኛል። ገንዘብ በመስጠቱ ደስ ብሎኛል። ግን የተናገረው ንግግር ግን አስከፍቶኛል። ይህ ማለት ደግሞ ከእምነት ጋር ምንም አይገናኝም። እኔ ሙሴ ሰለሞን ድምፅ ስሰጠው ፕሮቴስታንት መሆኑ አንድም ቀን ትዝ ብሎኝ አይደለም። ፕሮቴስታንት ግን ከሆናችሁ ሁል ጊዜም ነገሮችን የምታያይዙት ከእምነት ጋር ነው። በህይወታችሁም ደስተኛ አትሆኑም። እነዚህ ከላይ ፎቶቸውን የምታዩት ሁሉ በምንፍቅና ህይወቱ ስላሉ የተነገረው ንግግር ሁሉ ስለነሱ ይመስላችኋል፣ ይሸማቀቃሉ። የዚህን ያህል ፕሮቴስታንት መሆን በህይወታችሁ መሸማቀቅ ማለት ነው። ስለዚህ የተነገረና ያልተነገረ ነገር በቃ መደበላለቅ ነው ስራችሁ ማለት ነው። አሁንም ደግሜ ልንገራችሁ፣ ልደተ ቃል ኦርቶዶክስ ነው። ሙሴ ሰለሞን ስላሸነፈ ከፍቶት ሳይሆን ብሩክ ኒውስ እንዲያሸንፍ ይፈልግ ነበር። እኔ ደግሞ ኦርቶዶክስ ነኝ። ብሩክ ኒውስ ባለማሸነፉም በማሸነፉም አልከፋኝም። ሙሴ ሰለሞን ደግሞ ስላሸነፈ ደስ ብሎኛል። ይሄ ግን ከእምነት ጋር አይገናኝም። ፕሮቴስታንት ከሆናችሁ አሁንም ደግሜ ልንገራችሁ፣ አንድም ቀን እውነት አትናገሩም፣ በህይወታችሁም ደስተኛ አትሆኑም። ሁል ጊዜ እንደተከፋችሁ ትኖራላችሁ። ይሄ ቪዲዮ viral እንዲወጣ በደንብ copy link አድርጉ።